እውነት ገደል ግቢ ጉዝዴ። ፈጣሪ የሥራሽን ይስጥሽ። በአንቺ ምክንያት ምን ውስጥ እንደገባው ተመልከች። ግን ጠብቂ፣ ይህንን መቼም አልረሳውም። የሥራሽን ይስጥሽ።
ሙራት ማሬ።
እሺ እሺ እሺ፣ በቃ መኪና ውስጥ ግቢ ግቢ።
ውይ ውይ፣ ፈጣሪ ይመስገን ሙራት፣ ቤታችን፣ ልጃችን፣ በቃ ሁሉም ነገር ናፍቆኛል።
በይ ግቢ።
ውዴ ኩኪሶቹንም ብይ።
ውይ የኔ ልጅ።
እማዬ መታለች።
በጣም ናፍቀሽኛል። በጣም።
እማዬ አንቺም በጣም ናፍቀሽኛል።
በእርግጠኝነት ድጋሚ ይሄ ነገር አይፈጠርም ልጄ።
በጣም አመሰግናለሁ ውዱ አክስቴ።
ይኸው በቃ መሄዴ ነው።
ሙራት ቆይ አንዴ፣ ቆይ አንዴ። ወዴት ነው የምትሄደው?
ወደ ቢሮ። ሌላ የት ይሆናል?
ሙራት የተወሰነ ገንዘብ ልትሰጠኝ ትችላለህ? ምንም ነገር የለኝም።
ገንዘብ? የሺም ዛሬ እኮ ለአንቺ ስል 140,000 ዶላር ነው ያወጣሁት። በግዴለሽነት የምታደርጊው ነገር 2.5 ሚሊዮን አስወጥቶኛል። እና አሁን ምንድን ነው የምትይኝ?
ታዲያ ለምን እንደዛ አደረግክ? ለምን እስር ቤት እንድበሰብስ አልተውከኝም?
ምኞቴ እሱ ነበር፣ ግን ኦይኩ ያላንቺ መኖር ይከብዳታል። በሚያሳዝን ሁኔታ የልጄ እናት አንቺ ነሽ።
አንዳንድ ጊዜ በጣም ከባድ ንግግር ነው የምትናገረው። እሺ ቢያንስ ለአክስቴ ገንዘብ ስጣት፣ ደሞዝ ክፈላት።
እንኪ።
አመሰግናለሁ። ፈጣሪ ባርክ አቶ ታሪክ።
ችግር የለውም።
በጣም አመሰግናለሁ ውዴ።
እሺ፣ መልካም ጊዜ።
ከቻልክ ገደል ግባ። ይሄ የማይረባ።
እሱ ከመሞቱ በፊት በረሃብ መሞት የለብንም። ቢያንስ ወደ ገበያ እንሂድና አንዳንድ ነገሮችን እንግዛ። ቤቱ እኮ ባዶ ነው። እንደዚህ እንኳን አትይኝ። ቆይ ውዴ፣ ለምንድን ነው ለእኔ ያልነገርሽኝ? ምን ነካሽ? ሴትዮዋን እኮ ገፍተሻታል። እንደውም በቀላሉ ነው የለቀቁሽ። እሺ
አክስቴ፣ የእውነቴን አይደለሁም የጣልኳት፣ የእውነቴን ነው።
ቆይ ታዲያ ለምንድን ነው ያልነገርሽኝ?
ገፍቻታለሁ፣ ግን ራሷ ናት የወደቀችው። ምክንያቱም ፈርቼ ነበር። አጥፍቻለሁ።
ይኸው እንደምናየው ለስራሽ ከፍለሽ ነው የመጣሽው።
አቶ ከማል ይቅርታ አድርግልኝ፣ በደንብ የገባኝ አይመስለኝም። የደንበኛዬን የንግድ ሚስጥር በማጋለጥ እንደተከሰስኩ እየነገርከኝ ነው? እንደዛ ነው?
በሚያሳዝን ሁኔታ አዎ። እንግዲህ እዚህ ላይ እንደዛ ነው የሚለው።
ግን ይሄ በፍጹም ሊሆን አይችልም። እኔ በጭራሽ የማንንም ሚስጥር አላወጣሁም። የስራው ሕግ ስለሆነ ለማንም ሰው ልሰጠው አልችልም።
ተመልከች፣ ደንበኛሽ ማምባይ ሆልዲንግ ጨረታ ላይ የሚያቀርበውን የገንዘብ መጠን ለተቀናቃኙ አሳልፈሽ እንደሰጠሽ ነው እንግዲህ እዚህ ጋር የሚገልጸው። ወይዘሮ ጉዝዴ ምን ትያለሽ?
ልክ ነው። የማይሰንን የጨረታ ሰነድ ያዘጋጀሁት እኔው ራሴው ነኝ። አዎ።
የጨረታው ውጤት ይሄ ነው። እንግዲህ ሰነዱ እንደሚናገረው አንቺ ያቀረብሽው 170 ሚሊዮን 450 ሺህ ዶላር ነው አይደለም?
አዎ።
ይሄ ደግሞ ተቀናቃኙ ፒድሞል ሆልዲንግ ያቀረበው 170 ሚሊዮን 420 ሺህ ዶላር ነው። ገባሽ አይደል? እንግዲህ እዚህ ጋር ወደ 30 ሺህ የሚሆን ትንሽ ልዩነት አለው። እንደዚህ ባለ የሚሊዮን ዶላር ጨረታ ላይ እንደዚህ ትንሽ ልዩነት ሲኖር ጥያቄ መነሳቱ የተለመደ ነገር። እሺ ወይዘሮ ጉዝዴ፣ ተቀናቃኙ ያቀረበውን የገንዘብ መጠን እንደተመለከተና በዛ መሰረት የራሱን ዋጋ እንዳወጣ ነው የሚጠቁመው። ለዛ ነው እሺ ወይዘሮ ጉዝዴ።
የምትለው ይገባኛል፣ ግን በአጋጣሚ መሆን አለበት ወይም ደግሞ እኔ እንጃ፣ ምናልባት ከሌላ ሰው ሰምቶ ይሆናል እንጂ እኔ በፍጹም አልተናገርኩም።
ያን ያህል ቀላል ቢሆን ምኞቴ ነበር። ተመልከች፣ ደግሞ ይሄም አለ። ወደ ተቀናቃኙ የፔድሞል ቢሮ እየገባሽ ነው። እዚህ ጋር ደግሞ ደንበኛሽ ያቀረበውን ገንዘብ ብዛት ስታይ ማየት ይቻላል። ባጭሩ የደንበኛሽ ተቀናቃኝ ቢሮ ውስጥ ቁጭ ብለሽ ስትወያይ ማየት ይቻላል።
ወደ ፔድሮሞል ሄጃለሁ፣ እሱን አምናለሁ። ግን እኔ የሰጠኋቸው ወረቀት ያ አይደለም፣ ሌላ ነገር ነው የሰጠኋቸው። ማለቴ ወጥመድ መሆን አለበት። በእርግጠኝነት ወጥመድ ነው።
እመቤት፣ ይሄ ወጥመድም ሆነ ምንም ትርጉም የለው። ያው ግን ይሄ ከምታስቢው በላይ በጣም ትልቅ ክስ ነው። መቼም እሱ ይገባሻል።
የቅጣት ኮሚቴው ያንቺን ጉዳይ ለመወሰን ቀጣይ ሳምንት ላይ ስብሰባ ይኖረው።
ሄሎ፣ አቶ ታሪክን ማግኘት ፈልጌ ነበር። እህቱ ታንሴል ነኝ።
አቶ ታሪክ ከአቶ ኢስመት ጋር ለምሳ ወጥቷል።
የትኛው ነው አቶ ኢስመት? የፔድሮ ሞሎ አቶ ኢስመት ነው?
አዎ፣ አቶ ሳሊ፣ አቶ ኢስመት፣ አቶ ታሪክ ሆነው ነው ለምሳ የወጡት።
አረ የት ነው የሄዱት? ወንድሜን ላገኘው በጣም ፈልጌያለሁ።
አንተ የእውነት ምርጥ ስራ ነው የሰራኸው።
አመሰግናለሁ አቶ ታሪክ፣ እንኳን ደስ አለህ።
አዎ፣ ለትብብራችን።
ለትብብራችን። ነገር ግን ወይዘሮ ጉዝዴ ያስገርማኛለች።
ምንድን ነው ያስገረመ?
በቀላሉ በዚህ መንገድ እንደዚህ ወጥመድ ውስጥ ትገባለች ብዬ አላሰብኩም ነበር። ብልጥ ትመስለኝ ነበረ።
ያ የሆነው በታሪክ እቅድ ምክንያት ነው። ማንኛውም ሰው የሚወድቅበትን እቅድ ነው ያወጣው።
አመሰግናለሁ፣ አመሰግናለሁ ወዳጄ።
ግን በቀላሉ ነው የተሸነፈችው። እንኳን ደስ አለህ ታሪክ።
ቆይ አንዴ ደግሞ እንዳልሰክር። አመሰግናለሁ።
ፍርድ ቤቱ ምርመራውን ጀምሯል እንዴ?
አዎ በሚገባ ጀምሯል።
ታሪክ ግን በጣም ከባድ ሰው ነህ። የበግ ለምድ ለብሰህ ተኩላ ነህ።
አንተም ብትሆን ቀላል ሰው አይደለም።
አንተ ላይማ አንደርስብህም አይደል እንዴ ኢስመት?
በሚገባ።
በጣም ምርጥ ነበር።
ይኸውልሽ።
አመሰግናለሁ።
ፈጣሪ ባርክሽ።
በቃ የሆነው ታሪክ ነው ወጥመድ ውስጥ የከተተኝ።
አዎ በእርግጥ መጥፎ ነገር ተከስቷል፣ ግን ተስፋ አትቁረጭ።
ሁለቱ ሰዎች ሳሊና ኢስመት ናቸው አይደል? ስሙ ኢስመት ነበር። አዎ የታሪክ ደንበኛ ነበር።
ከምር? እሱን እንዴት አወቅሽ?
ምክንያቱም ተጠራጥሬ ነበር። ያው ወጥመድ እንደሚሆን ጠርጥሬ ነበር። ስለዚህ የታሪክ ቢሮ ደወልኩኝና ጸሐፊዋን አንዳንድ ነገር አወራኋት። ስለ ታሪክ ስጠይቃት አብሮ ለምሳ እንደወጡ ነገረች።
እንዴ! ግን ቆይ ገና ምንም ማስረጃ የለም። ምናልባት ኮሚቴው ላንቺ ሊፈርድም ይችላል አይደል እንዴ? አይደለም ወይ?
መጀመሪያ ጉበኛ ዳኛ፣ አሁን ደግሞ ደንበኛዋን የሸጠች ጠበቃ ሆኛለሁ። ያ ለታሪክ በቂ አልነበረም፣ በቂ አይደለም። የምሬ ነው። ከዚህ በኋላ የሚያድርበትን ይፈልግ።
አይ ውዴ ጉዝዴ፣ እንደዚህ አትበይ፣ ራስሽን እንደዚህ አታበሳጭ። እሺ
እሺ።
ኦሊ እንዴት ነሽ? ስራ በጣም ረፍዶብኛል።
ለምን አስተዳዳሪ አይደለህም እንዴ? በፈለግከው ሰዓት መሄድ አትችልም?
እመቤት ወይሉም ስራ የሚሰራው እንደዛ አይደለም።
ኦዛን፣ በዚህ ሰዓት እኮ እዛ የምትሰራው ያ ኦልታን የሚባለው ሰውዬ እንዲያደንቅህ አይደለም አይደል? እሱን የምትይዝበት ነገር እየፈለግክ ነው አይደል? መቼም ያንን አልረሳኸውም።
ውዴ፣ ታዲያ እሱን ለማስወጣት ብዬ ከስራ ልቀር ነው እንዴ? እሱን የሚይዝበትን ነገር የማገኝበትን እድል ነው የማጣው።
እሺ፣ እኔም እንደዛ እያልኩ አልነበረም። ለማንኛውም ያገኘኸው ነገር አለ?
አዎ አለ፣ ግን ከዛ የሚበልጥ ነገር ማግኘት አለብኝ። ቆይ ግን አንቺ ምን እየሰራሽ ነው?
እኔማ ቤት ነኝ፣ እያጠናው ነው። ያው ሌላ ምን ላደርግ እችላለሁ ብለን።
እሺ በቃ ደህና ሁኝ።
እሺ ቻው። ኦዛን፣ ኦዛን፣
ምንድን ነው? መጥፎ ነገር ነው?
ይሄ ምንድን ነው? ድጋሜ አሁንም በቃ ምንድን ነው? ይኸው እስቲ
ምንድን ነው? ጉዚዴ ኦዝጉዳር ዩነርሶይ በዳኝነት ላይ ያለች ጉቦ በመቀበሏ የተባረረች ሲሆን አሁን ደግሞ በአዲስ ቅሌት መነጋገሪያ ሆናለች። ምንም ገንዘብ የማይበቃት የቀድሞ ዳኛዋ በዚህኛው ደግሞ የደንበኛዋን መረጃ በሚገርም ሁኔታ እንደሸጠች እየተነገረ ነው ያለው። አሁን ምርመራ እየተደረገባት ሲሆን ፈቃዷንም እንደምታጣ ይገመታል።
እና አሁን ምን ልታደርጊ ነው?
እውነት ለመናገር ለኤልማስ ነው የምተወው፣ እሷ ትወጣው።
ዛሬ ደንበኛሽ እንደሚመጣ ታውቂያለሽ አይደል?
አዎ፣ እሱን አልረሳሁትም። ሲመጣ እንዲገባ አድርጊው።
እሺ እመቤት። እሺ።
እሺ፣ አመሰግናለሁ። ሴዛይ፣
ደህና አደርሽ ጉዝዴ።
ደህና አደርክ?
ወደ አየር መንገድ እየሄድኩ ነው። እሱን ልነግርሽ ፈልጌ ነው። ካናዳ ልሄድ ነው።
አአ እንዴ፣ መቼ ነው ቪዛህን ያገኘኸው?
ቪዛ ነበረኝ። ምናልባት ቢያስፈልገኝ ብዬ አዘጋጅቼ ነበር። እንግዲህ ዕጣ ፈንታ ነው።
ለምንድን ነው ያልነገርከኝ? ወደ አየር መንገድ አብሬህ እመጣ ነበር።
አንቺ እንኳን እንድትመጪ አልፈልግም ጉዝዴ። ይህንን ጉዞ ማድረግ ያለብኝ ብቻዬን ነው። ምክንያቱም ያለፈውን ታሪክ መጋፈጥ ያለብኝ እኔ ነኝ።
አዎ ይገባኛል። እንግዲህ ከፈለክ ምን ይደረጋል። እዛ ስትደርስ አሳውቀኝ።
እሺ፣ በሚገባ አሳውቅሻለሁ። ደህና ሁኚ።
ደህና ሁን። መልካም ጉዞ። ጃናን፣ እኔ ልወጣ ነው። ምን አይነት ነገር ነው ባካችሁ? ጃናን፣
እንዴት ዋልክ? እባክህ መንጃ ፈቃድህን።
ምን ነው ችግር አለ እንዴ?
አለቃ፣ ከኛ ጋር መሄድ አለብህ።
ምን ነው ችግር አለ እንዴ?
እሱን ጣቢያ ስትደርስ ታውቀዋለህ።
መኪናው እዚህ ነው የሚሆነው? ቆይ አንዴ፣ ጠበቃ ነኝ። የሆነ ስህተት መኖር አለበት።
እንዳልኩ ጣቢያ ስትደርስ ታውቀዋለህ።
አዎ። እሺ፣ እንግዲህ አሁን ቀጥታ መስመር ላይ ነው ያለነው። እንደምታዩት የፔድሮ ሞል ኩባንያ ፊት ለፊት ነው ያለሁት። አሁን ደግሞ ወደ ዋናው ስራ አስፈጻሚ አቶ ኢስመት ቢሮ ወደ ላይ ልወጣ ነው። እባካችሁ እየተከታተላችሁ። ደህና ዋልሽ?
ሰላም።
አቶ ኢስመትን ለማግኘት ነበር የመጣሁት። ጠበቃው ነኝ።
እሺ፣ እንኳን ደህና መጣሽ። ሶስተኛ ፎቅ ላይ ታገኘዋለሽ።
አመሰግናለሁ። እንግዲህ አሁን ወደ ኢስመር ጉርፒናር ቢሮ እያቀናሁ ነው ያለሁት።
ክብርት ዳኛ፣ ቆይ አንዴ፣ ቀጠሮ እኮ አልያዝሽም።
ይቅርታ፣ ዛሬ ያለምንም ቀጠሮ ነው የምገባው።
ክብርት ዳኛ እባክሽን።
ይቅርታ አድርጉልኝ።
ወይዘሮ ጉዝዴ።
አቶ ኢስመት መልካም ቀን።
መልካም ቀን።
ይቅርታ
አቶ ኢስመት፣ ምንድን ነው የተፈጠረው? እኔ ስታይ የደነገጥከው ለምንድን ነው? ወይስ አንተ ባደረግከው ነገር ዝም ብዬ የምቀመጥ መስሎ ነበር? ይሄን ያህል ሞኝ መስዬህ ነበር?
ይሄ ምንድን ነው? ምን ለማድረግ እየሞከርሽ ነው?
አሁን አንተ ምንም አይነት ጥያቄ አትጠይቀኝ፣ እኔ ነኝ የምጠይቅህ። ገባህ? የታሪክ የኔርሶይ ደንበኛ ነህ? አንተና ሳሊታ መጎር የጨረታውን ዋጋ የገዛኸው ሰው ማለት ነው። ሁለታችሁ የእሱ ደንበኞች ናችሁ አይደለ? አልተሳሳትኩም፣ እርግጠኛ ነኝ።
ምን የማይመስል ነገር ነው።
ወጥመድ አዘጋጅታችሁልኝ ነው አይደል እንዴ?
ወይዘሮ ጉዝዴ፣ የሆነ ያልተግባባነው ነገር አለ። እባክሽን ተቀመጪ። እሱን ስልክ አስቀምጪውና እንነጋገር። ክሱን አስነሳዋለሁ።
የምሬ ነው። አንተ ክሱ እንዲነሳ አደረክም አላደረክም ምንም ግድ የለኝም። እኔ ለአቃቢ ሕግ እከስሃለሁ። አንተ ላይ የወንጀል ጥቆማ አደርጋለሁ። ይህንን ደግሞ እርግጠኛ መሆን ትችላለህ።
እባክሽ እሱን ስልክ ታስቀምጪዋለሽ?
አሁን ያለነው የፔድሮ ሞል ኩባንያ ዋና ስራ አስኪያጅ ቢሮ ውስጥ ነው። የዚህ ሰውዬ ስም አቶ ኢስመት ነው። እዚህ ክፍል ውስጥ ጉቦ ቀርቦልኝ ነበር። በአቶ ኢስመት ጉቦ እንድቀበል ጥያቄ ቀርቦልኝ ነበር። የደንበኛዬን ሚስጥር አሳልፌ እንድሰጥ $500,000 ጉቦ ቀርቦልኝ ነበር። ልክ አይደለው?
ምን ጉቦ? እንደዚህ አይነት ነገር የለም።
የህግ ተቋማት ፕሬዝዳንት አቶ ከባል እየሰማኸኝ ነው? ጉቦ ቀርቦልኝ እንደነበር እየነገርኩ ነው። ይሄ ሰውዬ ታሪክና ሳሪታ ሙጎር አንድ ላይ ያሉበትን ፎቶ ልክልሃለሁ። እባክህ ተመልከተው። አንድ ላይ ሆኖ ነው ይህንን ነገር ያሴሩት።
እባክሽ እሱን ስልክ ዘግተሽ ልትወጪ ትችያለሽ?
አቶ ኢስመት አሁን ቀጥታ ስርጭት ላይ ነው ያለነው እና 200,000 የሚሆኑ ሰዎች እየተከታተሉት ነው። የህግ ተቋማት ማህበር ፕሬዚዳንትን ጨምሮ ማለት ነው። አሁን ያደረግከውን ትናዘዛለህ።
እንደዚህ አይነት ነገር የለም። እባክሽን እሱን ስልክ አስቀምጪው።
ያደረግከውን ትናዘዛለህ።
ወንድሜ ምን እያየህ ነው?
ተመልከት።
እዚህ ክፍል ውስጥ $500,000 ልስጥሽ እንዳልከኝ ትናዘዛለህ ወይስ አትናዘዝም? እውነቱን ተናገር።
ወይዘሮ ጉዝዴ አይደለች?
እንደዛ ብለህ ነበር። ያንን እንደተናገርክ ተናዘዝ።
እኔ እንደዛ አላልኩም። እባክሽ እሱን ስልክ ዘግተሽ ልትወጪ ትችያለሽ?
መኮንን፣ እኔ ጠበቃ እኮ ነኝ። እዚህ ለምን እንደመጣው የማወቅ እንደ ሕጉ መብት አለኝ አይደል እንዴ?
እባክህን ክቡር ጠበቃ ተረጋጋ። ምን ሆነሃል? ቀበቶ ሳለህ አድርገሃል?
አለኝ።
እና ስልክህንም አምጣው።
እስቲ ጫማህን ልያቸው። ክር የላቸውም። ጥሩ። እሺ፣ እንደዛ ከሆነ እንሂድ። በዚህ በኩል።
አቶ ሴዛይ ማለት አንተ ነህ?
አዎን ነኝ።
የውልደት ቦታህ አቫኖስ፣ የመኖሪያ ስፍራህም አቫኖስ።
ትክክል ነው።
ዋናው ስራህ በአቫኖስ ጥብቅና ነው። ግን አቶ ሴዛይ ኢስታንቡል ከመጣ ግን ብዙ ጊዜ ሆኗል አይደል? ቆይ ለምን?
እኔ
ወደ ቶሮንቶ ለምን ነበር የምትሄደው? የድርጅቱን ዋና መሪ ለማግኘት ነው?
ድርጅት ስትይ ምን ማለትሽ ነው? የምን ድርጅት?
ጥያቄውን መልስ። ወደ ቶሮንቶ የምትሄደው ለምን ነበር?
ልጄ ቶሮንቶ ናት። እኔ እሷን ለማግኘት ነበር የምሄደው።
ልጅ አለችህ?
አዎ።
ልጅህም አለችበት?
ምንድን ነው የምታወሪው? ይኸውላችሁ እኔ ጠበቃ ነኝ። እንደዚህና በዚህ ሁኔታ ልታናግሩኝ አትችሉም እና ይሄ ፍጹም ሕጋዊ አይደለም።
አቶ ሴዛይ እኛ ልንጠይቅህ እንችላለን። አዎ እንችላለን። እስኪ ይህንን ተመልከት። ለምን ለጥያቄ እንደመጣ በደንብ ይገባሃል።
ምን ማለትሽ ነው? አንዴ ጉዝዴ ናት እንደዛ የምታደርገው?
በማህበራዊ ድህረ ገጽ ላይ በቀጥታ ስርጭት እያስተላለፈች ነው።
አንዴ የማይመስል ነገር አታውሪ። ጉዝዴ እንደዚህ አይነት ነገር አይገባትም።
አቶ ታሪክ አሁን እየተከታተልኩ ነው። ወደ ፔድሮ ሞል ሄዳለች።
ምን ላይ ነው እያየሽ ያለሽው? እንዴት ነው የሚታየው? ለእኔም ትልኪልኛለሽ? እስኪ ልየው።
እሺ አቶ ታሪክ አሁን እልክልሃለሁ።
የቀድሞው ባለቤቴ አቶ ታሪክ የኔርሶይ እኔ ላይ አሲሯል። እናም እነዚህን ሰዎች እንደ መሳሪያ ተጠቅሟቸዋል።
እሱን ስልክ ልትዘጊው ትችያለሽ?
አይ አልዘጋውም።
ጉዝዴ እንዴት እንደዚህ ታደርጊያለሽ?
እስከምትናዘዝ ድረስ ስልኩን አልዘጋውም።
እገልሻለሁ፣ እውነት እገልሻለሁ።
እባካችሁ ጥበቃ ትጠሩልኝ።
እንደምታዩት ጥበቃዎቹን ጠርቶ ሊያስወጣኝ እየሞከረ ነው።
በሉ አሁኑኑ ከዚህ አስወጧት።
በመጀመሪያ የምጠይቅህን ጥያቄዎች በሙሉ ትመልሳለህ።
አስወጡልኝ።
ጠበቃን በሐሰት ወንጅለሃል። ስለዚህ ከሳለሁ። እንዳትነካኝ።
በፍጥነት ከዚህ አስወጧት።
ጠበቃ በሐሰት በመወንጀል እንድትቀጣ አደርግሃለሁ። ልክህን አሳይሃለሁ። እንደዚህ አድርገኸኝ ዝም የምልህ እንዳይመስልህ።
ቀጥይበት እባክሽን ቀጥይ።
ይገርማል። ጥሩ አድርጋለች።
ኦዚ በጣም ነው የኮራሁባት። ይሄንን ያደረገችው ሴት እናታችን ናት። ገብቶሃል አይደል? በጣም ተደንቄያለሁ።
ትልቅ ድፍረት ነው ያላት። በእናቴ በጣም ኮርቻለሁ።
ይገርማል። ጉዝዴን ተመልከቻት። ታውቂያለሽ፣ እንደዚህ አይነት ነገር ታደርጋለች ብዬ አስቤ አላውቅም።
ቆይ ምንድን ነው የምታወሪው? ከዚህ አስወጡልኝ።
ታሪክ የነርሶ እንደዚህ ነው ያደረጋት። ምን ማድረግ ነው ያለባት?
ግን ገብቷችኋል። አለቃችሁ ምን አይነት ሰው እንደሆነ እወቁ። ሴረኛ ነው።
ኦዛን ጥቃት እያደረሱ ነው።
እንዳትነካኝ።
ኦዛን
እናቴን ጫፏን እንኳን ቢነኳት ያንን ድርጅት አቃጥለዋለሁ። ቆይ ግን ድርጅቱ የት ነው ያለው? ይሉም አድራሻው የት ነው?
ቆይ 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 ቆይ፣ አሁን ጠፍቷል። ተመለሰ፣ ተመልሷል። ቆይ አንዴ።
እመቤት እባክሽ።
እሺ እንዳትነካኝ፣ እንዳትነካኝ። በቃ አትንካኝ።
እማዬ ደህና ናት፣ ደህና ናት። አሁን ከኩባንያው እየወጣች ነው። በቃ አሁን ልዘጋው ነው። አትጨነቅ እሺ። ደህና ናት።
አዎ፣ ሁልጊዜም ፍትህ ትክክለኛውን እንደሚደግፍ ማስታወስ አለባችሁ።
እስካሁን ስለተመለከታችሁኝ በጣም አመሰግናለሁ።
እማዬ።
ክብርት ዳኛ ግሩም ነበር።
ነበር አይደል?
አዎ፣ በጣም የሚገርም ነበረ።
ምን ያህል ሰዎች ናቸው ያዩት?
ቀጥታ ስርጭቱን ስትጀምሪ 600 ሰዎች ነበሩ። ከዛ ልክ ማውራት ስትጀምሪ 1000 ሰዎች ሆኑ። ግን ልክ ጥበቃዎች ሲገፉሽ 4000 ሰዎች እየተመለከቱሽ ነበር። በጣም ብዙ ሰው ነው ያየሽ። ግን የሆነ ነገር ያደርጉሻል ብዬ በጣም ፈርቼ ነበር።
አይ እኔን ምንም ማድረግ አይችሉም። ውይ ቆይ ኦዛን ነው። አቤት ኦዛን።
እማዬ ምንድን ነው ያደረግሽው?
ምንም አላደረኩም እኮ። ጥሩ አልነበረም እንዴ?
እሱማ ጥሩ ነበረ፣ ግን እማዬ ችግር ይደርስብሻል ብዬ በጣም ፈርቼ ነበር።
በፈጣሪ ስም ኦዛን፣ ምን ሊያደርጉኝ ይችላሉ? አባትህም ሆነ እነሱ እኔ ላይ ምንም ማድረግ አይችሉም።
እኔ ሆኖ ወደዛ ድርጅት ልሄድ ነው። እነዛን ሰዎች ደህና አድርጌ እደበድባቸዋለሁ።
አይ አይ አይሆንም ኦዛን።
እማዬ ሲያሰቃዩሽ ነበር እኮ።
እባክህ ኦዛን፣ ወንጀለኞች ናቸው። ኦዛን፣ ወንጀለኞች ባይሆኑ ኖሮ በዛ ፍጥነት እኔን በጥበቃ ለምን ከቢሮአቸው ያስወጡኛል? ኦዛን፣ ናዛን ናት። ዝጋው። በቃ ማታ ላይ እናወራለን።
እሺ እሺ እማዬ ደህና ሁኚ።
ዝጋው ዝጋው። ሄሎ ናዞ፣ አይተሸዋል አይደል? አዎ አዎ አዎ።
ይሄ ስህተት ነው። የሚያገናኘኝ ነገር የለም።
ቆይ አንተ ማለት የድርጅቱ የቦርድ ሰብሳቢ አይደለህም እንዴ?
ነገር ግን ከዚህ ድርጅትና ከአደንዛዥ እጽ ጋር ምንም የሚያገናኘኝ ነገር የለም። የሥራ ባልደረባዬ የሆነው ሐሰን ጠይቆኝ ነበርና።
የአደንዛዥ እጽ ገንዘቡን ከሃርሊንግ የገንዘብ ደብተር ውጭ ሀገር ላለ የሽርክና ድርጅት ስለመላኩ አላውቅም እያልክ ነው?
አዎ፣ እኔ ምንም የማውቀው ነገር የለም። እንዴት እንደዛ ላደርግ እችላለሁ? በጭራሽ።
ይህ አካውንት የሃርሊንግ ሆልዲንግ አይደለም?
እንግዲህ እኔ እንጃ፣ እንደዚህ ያለ አካውንት ሊኖር ይችላል። እኔ ግን የማውቀው ነገር የለም።
ቆይ ይሄ ፊርማ ያንተ አይደለም?
አዎ የኔ ፊርማ ነው፣ የኔ ነው።
ግን ምን?
ይኸውላችሁ እዛ ያለው ድርጅቱ መሪ ነኝ፣ የቦርድ ሰብሳቢ ዳይሬክተር ነኝ። እኔ ብዙ ሰነዶች እኔ ጋር ይመጣሉ። ብዙ ሰነድ ነው የምፈርመው። አብዛኛዎቹ ምን እንደሆኑም አላውቅም። እንደዚህ ያለ አካውንት ግን አልከፈትኩም። በደንብ ሳላየው ፈርሜ ነው የሚሆነው።
ኧረ በደንብ ሳታዩ ነው። እና ጠበቃ ነኝ ነው የምትለው?
ተመልከት፣ ጉዚዴ ማለት እኮ በጣም የምትገርም ሴት ናት። ከምር ድንቅ ሴት ናት። ከአሁን በኋላ አንደኛ አድናቂዋ እኔ ነኝ። እሱን እርግጠኛ ነኝ።
ግን ከኦይሉም መራቅ ያለብኝ ይመስለኛል።
ቆይ ስማኝ፣ ለምን ብዬ ነው ከኦይሉም የምርቀው?
እናቷን ተመልከታት እስኪ፣ ታላቋ ጉዝዴ። ትንሽ ስህተት የምትሰራ ከሆነ እንኳን እቺ ሴት አትለቅም።
ችግር የለውም። ትንሽ ስህተት እንኳን አልሰራም። እንደዚህ አይነት ነገር አልሰራም።
አትሰራም? እንዲያውም ልንገርህ፣ ብዙ ስህተቶች የምትሰራ ይመስለኛል።
ምንም ስህተት አልሰራም። እና ብሰራ ደግሞ ወይዘሮ ጉዝዴ ትቅጣኝ። ሁሌም ቢሆን እሷ ለምትቀጣኝ ነገር ሁሉ ዝግጁ ነኝ።
ስለዚህ ስህተት እሰራለሁ እያልከኝ ነው?
ይኸውልህ ስማኝ፣ ለእኔ ጥሩ የምለው ነገር ለጉዚዴ ስህተት ሊሆን ይችላል። እሱን አላውቅም። ማድረግ ያለብኝን ነገር አደርጋለሁ።
ወይዘሮ ጉዝዴን በጣም ስለማደንቃት የምትለኝን ነገር ሁሉ አደርጋለሁ። እውነት በጣም ገራሚ ሰው ናት።
አዎ የእኔ እናት እንደዚህ ናት። ድጋሚ እዛ ፒዛ ቤት መተህ ነው እንዴ?
አይ አንተን ለማየት ነው የመጣሁት። ኦዚ፣ ያለ አንተ እኮ መኖር አልችልም በጭራሽ።
እዚህ ስራ እንድታገኝ እናድርግ እንዴ? ምን ትላለህ?
ቆይ ከምር ነው? እኔ በጣም ነው ደስ የሚለኝ። በል ትልቅ ውለታ ዋልልኝ፣ አድርገው።
ቆይ መጀመሪያ ለአቶ ኦልታን ልንገረውና እሱ የሚለውን እንሰማለን።
ተው እንጂ ወንድሜ፣ እዚህ እንዲቀጥሩኝ የምታደርግ ከሆነ እውነት እልሃለሁ የአንድ ወር ምሳ የምከፍለውን ይሆናል።
ለምን እዛ በመስራት ደስተኛ አይደለህም?
ሁሉም ድባቴ ውስጥ ነው ያሉት። በህይወታቸው ደስተኛ አይደሉም።
ውይ ለምሳ ዳቦ ብቻ እኮ ነው የሚበሉት።
ያው እኔንም ታውቀኛለህ አይደል?
ምን እያደረጋችሁ ነው? ቆይ ምን እያደረጋችሁ ነው ያላችሁት? እኔን ልታስሩኝ አትችሉም። ይሄን እንድታደርጉ የላካችሁ ማን ነው? ማን ነው የላካችሁ? ልካችሁን አሳያችኋለሁ። ሁላችሁንም፣ አለቃችሁንም አልለቀውም።
ምንም አትንቀሳቀስ። በቃ አትንቀሳቀስ፣ ልጎዳ እችላለሁ።
ኡሚት የስራህን ይስጥህ፣ የስራህን ይስጥህ።
ይግቡ። ውይ እስካሁን የት ነበርሽ? በጣም እየራበኝ ነበር እኮ። በይ ቶሎ በሩን ዝጊው። እንዴ ምን ነካሽ? እነዚህን ቲማቲሞች እኮ አላትሻቸውም። እኔ ይህንን አልበላም። ይህንኑ ሰጁና አሁን ሌላ ስሪልኝ። ይህን አልፈልግም። እየተጫወሽብኝ ነው እንዴ? ተመልከሽ፣ ቃሪያውን ደግሞ በትላልቁ ነው የቆረጥሽው።
እንደውም ከፈለክ አፈር ብላ እሺ። አክስቴ የዛች የማትረባ የጉዝዴ ወንድም ነው። የሆነ የሰውነት ክሬም እየሰራን ነውና በጋራ ነው የምንሸጠው። ገንዘብ ያስፈልገኛል።
የሺም እስኪ ተመልከችኝ። ቆይ ይህንን ውሸትሽን የማምን መስሎሽ ነበር እንዴ? ታይ እንጂ እ? ይልቅ አሁን እውነቱን ንገሪኝ። ይህ ሰውዬ መዳፍ ውስጥ ያስገባሽ ለምንድን ነው? ስለ አንቺ የሚያውቀው ነገር አለ እንዴ? ንገሪኝ።
አክስቴ ምንድን ነው የምታወሪው? እንደዛ አይደለም።
እውነትሽን ነው? የለም?
አይ።
እርግጠኛ ነሽ?
አዎ ነኝ።
እሺ በቃ በራሴ ሄጄ አጣራለሁ።
አክስቴ።
የሺም እውነቴን ነው ምልሽ፣ በጣም ነው የሰለቸኝ። ቆይ ለምንድን ነው እኔን ወደዚህ የጠራሽኝ? ከአንታሊያ የመጣሁት ለምንድን ነው እ? ሙራትን መቆጣጠር አልቻልኩም፣ የተወሰነ ምክር ስጭኝ አላልሽኝም ነበር? የሺም ግን ከመጣው ጀምሮ ያልኩሽን አንዱንም አልሰማሽኝም። በያውን በፍጥነት እውነቱን ንገሪኝ፣ ካልሆነ ግን እኔ ራሴ ሄጄ እውነቱን አጣራለሁ። እውነቴን ነው። እየጠበቅኩሽ ነው። እባክሽን ንገሪኝ። በይ። እየጠበቅኩሽ ነው ያለሁት። ተመልከችኝ። ኒሃል ናት እንዴ? ምንድን ነው? ለሙራት እንደወለደችለት ነግራው ነበር። የሺም በኒሃል እቅድ ውስጥ እንዳለሽበት እርግጠኛ ነኝ። ቆይ ምንድን ነው የተፈጠረው? የሺም
ማድረግ ነበረብኝ አክስቴ፣ ማድረግ ነበረብኝ። ምን ነካሽ?
ለምንድን ነው ማድረግ የነበረብሽ? ጭንቅላትሽ ላይ ሽጉጥ ደቅና ነበር። ምንድን ነው የምታወሪው?
እንኳን ደህና መጣሽ ውዴ።
አንቺን አንዴ መሳም ብቻ በቂ አይደለም፣ በደንብ ላቅፍሽ ይገባል። እውነት ግን አስገራሚ ነገር ነው ያደረግሽው። በጣም ጎበዝ ነበርሽ ውዴ።
ውይ የኔ ውድ፣ ነይ ግቢ፣ ነይ ቁጭ በይ።
እንኳን ደህና መጣሽ። መጠጣት የምትፈልጊው ነገር አለ?
ሻይሽ በጣም ቆንጆ ነው። እሱን ካመጣሽልኝ እጠጣለሁ።
ይቻላል።
ዘይኑ፣ በዛው ኬኩንም አምጪው እሺ።
እሺ።
በነገራችን ላይ ይኸውልሽ ጉዝዴ፣ አቃቢ ሕግ ቢሮ ሄደሽ ክስ መመስረት አለብሽ።
አቤት ውዴ።
ታሪክና ጓደኞቹ አሲሮብኛል ብለሽ ክሰሹ።
እሺ፣ ግን ያው ይሄ በቂ እንዳልሆነ መቼም ታውቂያለሽ አይደል?
አውቃለሁ፣ ግን እሱ ስራ እንዲበዛበት እናድርግ። ብዙ ክስ ማስተናገድ ይኖርበታል።
ምን ማድረግ እንዳለብን እንደማስብ ታውቂያለሽ? ለሕግ ማህበሩ ፍቃዱ እንዲነሳበት ማመልከት ያለብን ይመስለኛል።
በጣም ልክ ነሽ። እጅግ በጣም ጥሩ ሀሳብ ነው። አሁኑ ለእኔ ይሄ መልእክት ልካለሁ።
እሺ ውዴ። እና ምን እንደማሳይሽ ደግሞ ገምች።
ልኬዋለሁ። አአ
በቂ አይደለም አውቃለሁ፣ ግን ታሪክ ቢሮ ደውዬ ነበር እና ጸሐፊው ሶስቱም አንድ ላይ እራት እየበሉ ነው ብላ ነገረችኝ።
ይህንን ደግሞ ከየት ነው ያገኘሽው? ኧረ
እናም ፎቶ እንዲያነሳልኝ ብዬ የሆነ ሰው ላኩኝ።
ይህንም ማመን አልችልም። በጣም ትገርሚ ነሽ። በሚገባ ልንጠቀመው እንችላለን። ይሄ ሴራውን የሚያረጋግጥ ይመስለኛል።
አይ አይ፣ ያን ያህል አይደለም። አይ ያው ይቃወሙታል፣ አጋጣሚ ነው ምናምን ይላሉ። ምን እንደሚያደርጉ ከአሁኑ ማወቅ እችላለሁ። ስለዚህ አልጨነቅም።
ችግር የለውም። ዋናው ጥርጣሬ መፍጠራችን ነው። እሱን ማስጨነቅ ነው። እንደዚህ ባሉ መረጃዎች እሱን ማጨናነቅ ነው የምፈልገው። የማይረቡ ውይ መጣች።
አየሽ አክስቴ፣ ሙራት ምንም አይነት ገንዘብ አይሰጠኝም ነበር። ኒሃል ገንዘቡን እንካፈላለን ስላለችኝ ተስማማው። ይሄ ደነዝ ደግሞ ቪዲዮ ቀርጾናል፣ ለሙራት እልክለታለሁ አለኝ። ስለዚህ ተስማማው። ምን ላድርግ?
ወይ አምላኬ፣ ያንን ነገር አላሰብሽውም ነበር እንዴ? ውዴ፣ እንዴት ያቺን ያህል የምትባል አታላይ ሴት ገንዘብ ትሰጠኛለሽ ብለሽ ታምኛለሽ? ቆይ ሲጀመር ስለ አንቺ ግድ አላት እንዴ? አረ ጭንቅላትሽን ተጠቀሚ።
አክስቴ ስለተጨነቅኩ ነው ያደረግኩት እኮ።
አይ አይ፣ እንደዚህ መቀጠል የለበትም። ያንቺን ነገር አልችለውም። እንደዚህ አይነት የጅል ስራዎችን መስራት ከቀጠልሽ እመለሳለሁኝ።
ምን ማለትሽ ነው?
ልክ እንዳልኩሽ ነው። ትክክለኛውን ነገር ማድረግ የማትችይ ከሆነ ለምን እዚህ ቆያለሁ? ወደ አንታሊያ እሄዳለሁኝ። በቃ።
እንዴ ቆይ ወዴት ነው የምትሄጂው? አዳምጭኝ እንጂ የሙራትን ንብረት እንስረቅ ስልሽ በጣም ፈርተሽ ነበር። ወዴትም መሄድ አትችይም። ተፈላጊ ሰው ነሽ። ወደዛ ተመልሰሽ የምትሄጂ ከሆነ እስር ቤት ነው የምትገቢው። ብዙ ገንዘብ ነው ያለብሽ። ይህንን ደግሞ በደንብ እወቂ እሺ።
በጣም ልክ ነሽ የሺም። እኔም እዚህ መምጣቱን ፈልጌው ነበር፣ ግን የሺም ውዴ የኔ ምክር ያስፈልግሻል። ምክንያቱም ሰዎችን እንዴት ማስተናገድ እንዳለብሽ አታውቂም። ተቀናጅተን እንስራ ያልኩሽ ለዛ ነበር። አንቺ ከሙራት የሚገባሽን ታገኛለሽ፣ እኔም የሚገባኝን አገኛለሁ። አንቺ ግን እኔን አታዳምጭኝም የሺም።
እሺ አክስቴ፣ እንደማዳምጥሽ ቃል ገባለሁ። በድጋሚ አንቺ ሳላስፈቅድ ምንም አላደርግም፣ ቃል ገባለሁ።
እውነትሽን ነው?
እውነት።
እኔ የምልሽን ታዳምጫለሽ? እሺ በቃ በይ አንቺ ሂጂ፣ እኔ ደግሞ ታች ወርጄ ቆንጆ ምግብ እሰራለሁኝ። በይ ሂጂ፣ በቃ በይ ሂጂ።
ልነግርሽ የምፈልገው ሌላም ነገር አለ ውዴ።
ንገሪኝ፣ ምንድን ነው ችግሩ? ታሪክን ፈርተሽ ነው? ለእኔ ጠበቃ መሆንሽን ልታቆሚ ነው? ምንድን ነው ነገሩ?
ታሪክ የሚያስፈራራኝ ይመስልሻል?
አያስፈራራሽም።
ታሪክን ፈርቼው አይደለም። የአንቺ ጠበቃ መሆን አያስጨንቀኝም። አንቺ ደንበኛዬ ብቻ ሳትሆኚ ጓደኛዬም ጭምር ነሽ። ጉዳይሽ ጉዳዬ ነው። ውሳኔን ማንም ሰው አያስቀይረኝም። እሺ፣ እኔና አንቺ ልክ እንደ እህትማማቾች ነን።
ውይ ውዴ፣ በጣም አመሰግናለሁ።
ግን አሁን የምነግርሽ ነገር ጉዝዴ የምሬን ነው። ስለዚህ ውዴ፣ አሁን ለምነግርሽ ነገር በደንብ ዝግጁ እንድትሆኝ እፈልጋለሁ።
የምጠረጥረውን ነገር ልትነግሪኝ ነው?
ምንድን ነው የምትጠረጥሪው?
ከኦልታን ካሲፎግሉ ጋር ነሽ አይደል? ልክ ነኝ?
ወንድሜ አሁንም ጥያቄው ይቀጥላል እንዴ?
ግን እንዴት አወቅሽ?
ዝርዝር ነገሮችን ስከታተል ነበር እና ትኩረት ሰጥቻቸው ነበር።
ምን አይነት ዝርዝሮች ናቸው?
ለምሳሌ ከእሱ ጋር ምንም ነገር አቁመሻል። በጭራሽ ስለ እሱ አታወሪም። ይህን የስለላ ነገር ከጀመርሽ በኋላ እሱ ጭራሽ እንደሌለ ነው የምታስመስዪው።
ምንም ነገር እንደማያልፍሽ አስቀድሜ ማወቅ ነበረብኝ። በትክክል የሆነውም እንደዚህ ነው። የታቀደ አይነት የፍቅር ግንኙነት አይደለም። ውሽማ ሆኜ ይሁን አይሁን እንኳን አላውቅም ነበር። ታሪክ ጓደኛውና ደንበኛው ስለሆነ መረጃ ላጣራ ነበር የሄድኩት። በመካከላችን መሳሳብ ነበረ ሁለታችንም። ከዛ በኋላ እራት አብረን ወጣን እና የተወሰነ መረጃ ለማግኘትና ያው ያለውን ነገር።
ከሱ ፍቅር ይዞሻል እንዴ?
ጉዝዴ፣ እኔ እኮ ፍቅር አይዘኝም፣ እነሱ ናቸው የሚይዛቸው።
ለምንድን ነው የማይዝሽ? ምን ነው ልብ የለሽም እንዴ?
ልቤ ተሰብሯል። ብዙ ሰዎች ልቤን ሰብረውታል። እንደዛ ነው። ይኸው ነው።
በጣም አዝናለሁ፣ ግን ችላ ልለው አልችልም። የዚህ ግንኙነት ነገር ያሳስበኛል።
ልክ ነሽ። እኔም ልነግርሽ የነበረው ያንን ነው። ከኦልታን ጋር ያለኝ ግንኙነት እሱ የሚያውቃቸው መረጃዎች እንዳገኝ እድል ይሰጠኛል። ምክንያቱም ቆሻሻ ስራዎች በጣም የሚያስደስቱት ሰው ነው። በዚህ ግንኙነት መረጃ አገኛለሁ። ይህንን መቀጠል ለእኔ ይጠቅመኛል ብዬ አስባለሁ።
አዎ፣ ግን አደገኛ ነው። ቆይ እውነታውን ቢያውቅስ?
አይ አያውቅም። ምክንያቱም እኔ ከሱ ፍቅር እንደያዘኝ ነው ማስመስለው። ወንዶች ደግሞ እንደዛ ናቸው። እነሱ አንቺን ከማፍቀራቸው በፊት አንቺ በቅድሚያ በፍቅራቸው እንድትወድቂ ይፈልጋሉ። ስለዚህ ነገሮችን ችላ ይላሉ፣ ይዘናጋሉ። እኔ የምጠቀመው ደግሞ ያንን ነው። እናም በዚህ ነገር ሀሳቡ አይግባሽ ውዴ።
ክብርት ዳኛ፣ ሴዛይ ከአውሮፕላን ወረደ እንዴ?
አይ ሰዓቱ ገና ነው ውዴ።
አቶ ሴዛይ ወዴት ሂዶ ነው?
ወደ ካናዳ።
አሊ ሴዛይ ኦኪያን ከአባኑስ የመጣ ብቸኛና በራሱ የሚንቀሳቀስ የሚመስለው ጠበቃ ነው። ባለቤቱ ሞታለች። እራሷን አጥፍታ ነው የሞተችው። ትምህርት ላይ ያለች ልጅ አለችው። ካናዳ ነው የምትኖረው። በዛ ላይ ደግሞ በቅርቡ አባኖስ ያለውን ቢሮ ትቶ በሚያጠራጥር ሁኔታ ወደ ኢስታንቡል መጣ። እዚህ ላይ ዋናው ምክንያት ሃርሊንግ ሆልዲንግ መፍረሱን በሚመለከት ስብሰባውን ለመምራት ነበር።
ዋናው ምክንያት ምንድን ነው?
እንደ አሌቭና እንደኔ ሀሳብ ከሆነ ሊፈርስ ነው በተባለው አልሃሪ ድርጅት አማካኝነት አደንዛዥ ዕፅና ገንዘቡን ወደ ውጭ ሀገር ላለ ሽብርተኛ ድርጅት ለመላክ ነው።
አርሃንሊ ሆልዲንግ እዚህ ውስጥ ተሳታፊ ሊሆን ይችላል እንዴ?
እሱ ላይ እስካሁን ምንም መረጃ የለንም። ድርጅቱ ከዚህ ጋር ግንኙነት የለውም።
ታዲያ ወደዚህ ሰውዬ የመራችሁ ምንድን ነው? ቆይ በህግ ስርዓት ነው?
ጥቆማ ነው። የአርሃንሊ ሆልዲንግ አባል የሆኑት ግለሰብ ኮርክማዝ ኪንገርሊ በድርጅቱ ስም የተከፈተውን አካውንት ለድርጅቱ ዓላማ ላልሆነ ነገር ጥቅም ላይ እየዋለ እንደሆነ እንደሚጠራጠር ጥቆማ ሰጠን። ይህንን መነሻ አድርገን ስናጣራ ማሌዥያ በሚገኝ አካውንት የገንዘብ ዝውውር እንደተፈጸመ ማወቅ ቻልን። ዛሬ ጧት ደግሞ አሊ ሴዛይ ኦኩያን ወደ ቶሮንቶ ሊኮበለል ሲል ተይዟል። በእርግጠኝነት ካናዳ ካለው የድርጅቱ አባል ጋር ሊገናኝ ነው የሚሆነው።
ጓዶች፣ ጉዳዩ በጣም ትልቅ ነው። ጉዳዩ ዓለም አቀፍ ነው። ለዛ ነው ሴዛይን ይኸውላችሁ ከውጭ ዓለም ጋር ለአንዴና ለመጨረሻ ጊዜ እንዲቆራረጥ ያደረግነው። ይሄ ለተወሰነ ጊዜ መቀጠል አለበት። ምንም መረጃ መውጣት የለበትም። ከእናንተና ከቡድናችሁ ይሄንን እንጠብቃለን። አሁን በደንብ ተግባባን አይደል?
በሚገባ።
እሺ፣
በሚገባ ተረድተናል። እንደዛ ከሆነ ሁላችሁም ስለመጣችሁ እናመሰግናለን።
አንድ ነገር ልንገርሽ። አሁን ላይ ኦልታን ካሲፎግሉ የታሪክ ዋና ጠላት ይመስለኛል።
ማለት የኦልታን መሆን አለበት። ታሪክ ለዋናው ቡድን ስለ እኔ ቅሬታ ሲያቀርብ የኦልታን ጉዳይ ተበላሽቷል። ብዙም የሚወደው አይመስለኝም።
አዎ።
አዎ፣ እና የሚበቀለው ይመስለኛል።
ምክንያቱም ጉዝዴ 200 ሚሊዮን ዶላር ለማጣት በጣም ተቃርቦ ነበር። ልክ እንደ ኦልታን ላለ ወንድ ያንን መቀበል ከባድ ነው። ስለዚህ ሞክራ። ልክ ነሽ። እሱ ላይ መስራት እንችላለን። በነገራችን ላይ ታሪክ የነርሶ የቀጥታ ስርጭትሽን ሲያይ ምን እንደሚያደርግ ማወቅ እፈልጋለሁ።
እስካሁን እንኳን ያየው አይመስለኝም።
ያየው አይመስለኝም። በእርግጠኝነት እስካሁን አላየውም።
ምን ለማለት ፈልገሽ ነው?
ቀጥታ ስርጭቱን ካደረግሽ በኋላ ደውሎ እንደሚቆጣ ስጠብቅ ነበር፣ ግን አልደወለም። ስለዚህ ደወልኩለት። ያው ግን ትንሽ ላበሳጨው ነበር፣ ግን አላነሳልኝም። ቡድን ያጣርቶ ነበር፣ ግን ስልኩ በጭራሽ አልተገኘም። በቃ ጉዝዴ ድምፁን አጥፍቶልሻል። ምን እንደሆነ አላውቅም።
የሆነ ነገር እያሰረ ይሆን እንዴ?
እሱማ እርግጥ ነው የሚያስበው ምንም ቢሆን የዚህን ውጤት መቀበሉ አይቀርም።
ምን ሆኖ ይሆን?
እስካሁን እንግዲህ አላወቅኩም፣ ግን እስኪ እናጣራለን። ጉዝዴ ታሪክ በጣም አደገኛ ነገር እያዘጋጀ ነው የሚሆነው። ምንም ነገር ሊደርስበት ይችላል።
አዎ።
ቆይ ግን እናንተ ለማን ነው የምትሰሩት? ገባኝ። ለእኔ ለመናገር ፈርተሃል። አለቃህ እንዳይናደድብህ ብለህ ነው አይደል? ገባኝ። ስለዚህ ንገረኝ፣ ብዙ ገንዘብ ማግኘት ትፈልጋለህ?
ምን ማለት ነው ብዙ ገንዘብ?
ለምሳሌ 100,000 ሊሬ።
እንደማውቀው በጣም ሀብታም ሰው ነህ። 100,000 ሊሬ ብዙ ገንዘብ ነው እንዴ?
እንዴ ሊሬ ነው እንዴ ያልኩት? አይ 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 አይ፣ በፍጹም አይሆንም፣ አይሆንም። ዶላር ዶላር ለማለት ፈልጌ ነው። 100,000 ዶላር። አዎ ቦርሳዬ ውስጥ ቼክ አለኝ። ስለዚህ ልቀቀኝ እሺ። ገንዘብህን ውሰድና ሂድ። በፍጹም ሊያገኙህ አይችሉም።
እና ከዛስ? ከዛ ምን ይፈጠራል? ቆይ አንተም ብለቅህ እኔ ላይ መጥተው እንደሚተኩሱ አታውቅም እንዴ?
እንደሱ አይደለም። እግር ላይ ተኩስና አለቃህ እንደቆሰልክ ይመለከታል። እሺ። እና ታዲያ ምን ትላለህ?
ምንም ደስ አላለኝም።
200,000 ዶላር።
እያደረግሽ ነው? ቆይ ኦሚት ቢያይሽስ?
እና ምንድነው ውዴ፣ የኦይኩ ሞግዚት እኮ ነኝ። አንቺን ማገልገል እኮ ነው ስራዬ። ስለዚህ የፈለግኩትን ነገር ማድረግ እችላለሁ።
ግን አክስቴ፣
ምንም አትፍሪ፣ እንዳትፈሪ፣ ችግር የለውም። አምላኬ ወይ ተረጋጊ እንጂ ሴትዮ።
ነይ ሚንቶኒ፣ ነይ እስኪ፣ በጣም ርቦኛል።
ሰላም አቶ ኦሚት፣ ሜንሜን ሰርቼልሃለሁ። ቲማቲሙን በትንንሹ ነው የከተፍኩት። እውነት ለመናገር እኔም ሜንሜን ላይ ቲማቲም ትልልቅ ሲሆን ደስ አይለኝም። ለስላሳ ነው የሚሆነው። ይኸውልህ መብላት ትችላለህ።
አንቺ ደግሞ ማነሽ?
ኢልኑር ነኝ። እኔ የኦይኩ ሞግዚት ነኝ። እዚህ የሚቀባ ክሪም እየሰራህ እንደሆነ ሰምቼ ነበር። ወይዘሮ የሽም ይህንን ቦታ አከራይታህ ነው። ግን ያው አቶ ሙራት ስለዚህ ነገር አያውቅም መሰለኝ።
የወይዘሮ ጉዝዴን ቪዲዮ አየሽው እንዴ?
እስኪ እባክህ ለአሁን እሱን እርሳው። ቶልጋ፣ ኦይሉም ደወለችልህ እንዴ?
ንገሪ፣ ለምንድን ነው ኦይሉም ለእኔ የምትደውለው?
ባለፈው ቀን ስለ ላክላት መልእክት ለማወቅ ፈልጋ ጠይቃኝ ነበር፣ ግን አልነገርኳትም እና ደውለሽ ራስሽ ጠይቂው አልኳት። አልደወለችልህም?
ደውላ ነበር።
እና?
አዎ ልክ ነው። አላነሳውም፣ ደግሞም አላነሳ። ቁጥሯን አግጄዋለሁ።
ቶልጋ እስኪ እባክህን ተው፣ እንደዚህ ድርቅ ማለትህን አቁም እባክህ።
ሳሊን፣ ስለምንድን ነው የምታወሪው? ኦይሉም ካደረገችኝ ነገር በኋላ ከሷ ጋር ማውራት አልፈልግም። ከዚህ በኋላ ስለ ኦይሉም እንድታወሪ አልፈልግም። እባክሽን አታንሺ።
አዎ እንደዛ ነው። መብራቱ ስለጠፋ ውሃው ማሞቂያውም አይሰራም።
ውሃ የለም እና ደግሞ ሁሉም ነገር እየሰራ አይደለም።
በጣም በርዶናል። ወደ መጸዳጃ ቤት መሄድ እንኳን አልቻልንም። ማብሰልም አልቻልንም። ሕፃን ልጅ ደግሞ አለች።
እመቤት፣ መብራታችሁ ተቆርጦ ነው።
ምን? እንዴት?
የቀድሞ ነዋሪዋ ጉዝዴ ኔርሶይ በሽያጩ ምክንያት እንዲቋረጥ አድርጋ ነው።
ምን ማለትሽ ነው?
ምን ተፈጥሮ ነው?
ጉዝዴ ናት መስመሩን ያስቆረጠችብን። አሁን እንዴት እናድርግ? እንዴት እናስተካክል?
የባለቤትነት ማረጋገጫ ወይም የኪራይ ውል ይዘሽ መጥተሽ ማስከፈት ትችያለሽ።
አብደሻል እንዴ? ሌሊቱ ሙሉ ያለ መብራት እንዴት ልናድር ነው? ልጅቷ ትታመማለች። ሕፃን ልጅ አለች። አይገባሽም እንዴ?
እመቤት፣ ምንም ማድረግ አልችልም። ደህና ደሪ።
አይ አይ፣ አትዝጊው። ሄሎ፣ የባለቤትነት ማረጋገጫ አምጪ አለችኝ። በብርድ መሞታችን ነው።
ቆይ እንዴት ነው ጉዝዴ ያስቆረጠችው? ይሄ ደግሞ ምን ማለት ነው?
ሙራት እኮ ቤቱን የሸጠው በሱ ምክንያት ነው። ቤቱን ስለሸጠው የምከፍለውን ክፍያ አቁማለች። ወይኔ፣ ለዛ ነው ምንም አይነት ጋዝና ውሃ የሌለው።
ታዲያ ለምንድን ነው ሙራት ክፍያውን የማይከፍለው?
ምክንያቱም ጅል ነዋ፣ ደነዝ ስለሆነ ነው።
እማዬ በጣም በረደኝ።
ይኸውልሽ ውዴ፣
የኔ ውድ ልጅ ነይ እስቲ ወደ እኔ፣ እንዳይበርድሽ ይህንን እንቆልፈው።
የስራህን ይስጥህ ሙራት፣ የስራህን ይስጥህ፣ የስራህን ይስጥህ።
በፈጣሪ ስም ጉዝዴ፣ ይቺ ልጅ እኮ ከሁሉም ታንሳለች።
እሺ ውዴ፣ በቃ ዝጊው፣ ዝጊው እባክሽ።
የእውነት ግን ይህንን ዜና አላየሽውም ነበር ማለት ነው?
አይ አይ፣ ይሄን ዜና እንኳን አላየሁትም ነበር።
እሺ እና ታዲያ ቆይ የኦዛንንም ዜና አላየሽውም?
ኦዛን ምን ሆነ? የምን ዜና ነው? ቆይ ምን ተፈጥሮ ነው? የሆነ የተፈጠረ ነገር አለ እንዴ?
አይ አይ፣ በቃ አትጨናነቂ፣ አቁሚ። ቆይ ላሳይሽ። እሺ።
ምን? ናዛን ንገሪኝ እንጂ።
ኦዛን የሚሰራበት የግንባታ ቦታ ላይ አደጋ ተከስቶ ነበርና ከኦዛን ጋር ግን ምንም የሚያገናኘው ነገር የለም። እሺ።
ግን እንዴት ማለቴ እንዴት ነው የማያገናኘው? ናዛን እሱ ላይ ያደረጉት ነገር አለ እንዴ? ምንድን ነው ንገሪኝ።
እንግዲህ ይኸውልሽ በቃ እይ ያልኩሽ እኮ እይ፣ ትልቅ ዜና ነበር እኮ ግን አጥፍተውታል። ቆይ ቆይ ቆይ፣ ይሄውና እንደው ይሄውና ዜናው።
እስቲ ልየው።
የእውነት ግን ጉዝዴ ኦዛን ይሄንን ነገር አልነገረሽም?
አይ አልነገረኝም። ነግሮኝ ቢሆን ኖሮ እንደዚህ ይቀመጥ ነበር እንዴ? ስለዚህ ምንም ነገር የማውቀው ነገር የለም።
ማንን ልታገኝ ነው? ምንድን ነው የተፈጠረው?
ኦዛን ልጄ፣ ምንድን ነው የተፈጠረው? ይሄ ምንድን ነው?
እማዬ አትጠይቂኝ። በአንድ እብድ ሰው ታግተን ነበር። ከባድ ቀን ነበር ያሳለፍኩት።
ኦዛን እና ታዲያ ለምንድን ነው ያላሳወቅከኝ?
ይኸውልሽ እማዬ፣ ደግነቱ ቶሎ ነው ያመለጥነው። ግን የሚያሳዝነው በቶልጋ ምክንያት መሆኑ ነው። ዘይነብ የት ናት? ዘይነብ፣ ዘይነብ!
አቤት ኦዛን።
ዘይነብ፣ ፈዛዛ ሰማያዊ ሸሚዜን ተኩሰሽ እሺ።
ቁም ሳጥን ውስጥ ነው።
ኦዛን ለምንድን ነው ያልነገርከኝ? አንተ ደግሞ ለምንድን ነው ያልነገርከኝ? ለምንድን ነው ያልነገርከኝ?
ስለዚህ ምንም አላውቅም እህቴ፣ በፈጣሪ።
ኦዛን ኦዛን ኦዛን፣ ቆይ ምን እያሰብክ ነበር?
እማዬ በጣም ትጨነቂ ነበር፣ በጣም ትረበሽ ነበርና እንድትጨነቂ ስላልፈለግኩ ነው።
በሚገባ እጨነቃለሁ እንጂ።
ደህና ነኝ እኮ ምንም አታስቢ። እሺ።
ኦዛን ግን ለምንድን ነው ስለተፈጠረው ነገር ያላሳወቅከኝ? አንቺስ ለምንድን ነው ስለዚህ ነገር ያልነገርሽኝ? ለምንድን ነው ያልነገርሽኝ? ኦዛን በሩን ክፈተው።
እማዬ ችግር የለውም በቃ ምንም አይደለም። አንቺ ብዙ ችግሮች አሉብሽ። በዚህ ልናበሳጭሽ አልፈለግንም ነበር። አየሽ አይደል ደህና ነው።
ታዲያ ለምንድን ነው እየተጣደፈ ያለው? ምንድን ነው ነገሩ?
እሱ ለእኔም አልገባኝም፣ ግራ ያጋባል።
ምን ማለትሽ ነው? ምን ነው የሚወዳት ሴት አለች እንዴ?
አላውቅም፣ ግን ሁኔታው እንደዚያ ይመስላል። አንድ የተዋወቃት ሰው አለች።
ማን እንደሆነች ታውቂያለሽ እንዴ?
አይ እማዬ፣ እንደዚህ አይነት ነገር አይደለም። ያው ስሜ የታገቱበትን ጊዜ አወቅሽ አይደል? እማዬ፣ እዛ አንድ ሴት አብረው ነበረች። ማለቴ እኔ እንጃ፣ ግን በመካከላቸው የሆነ ነገር ያለ ይመስለኛል፣ ግን አላውቅም።
የሲቪል መሐንዲስ ናት ወይስ ምንድን ናት?
እኔ እንጃ፣ ያው ትሆን ይሆናል። ካልሆነች የግንባታው ቦታ ላይ ምን ትሰራለች?
እሺ እናያለን።
ለማንኛውም
ኦይሉም፣ ይሄ ምንድን ነው? ቀለበትሽ የት አለ? ምን ተፈጥሮ ነው? ከቶልጋ ጋር ምን ሆናችሁ ነው?
ተለያይተናል።
ተለያይታችኋል እንዴ?
እሺ እማዬ፣ በቃ በኋላ እነግርሻለሁ። እሺ።